አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
እንደምን አመሻችሁ። ትሑት ልብ የሥጋ ሕይወት ነው፣ ቅናት ግን አጥንትን ያነቅዛል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 30 ላይ ጥበበኛው ሰለሞን ይህን ተናገረ። ትሑት ልብ፣ ታጋሽ፣ የዋህ፣ ቅን ልቡና የሥጋ ሕይወት ነው፣ ዕድሜም በረከትም ነው፣ ሀብትም ነው፣ የሰላም እንጀራ ነው። ቅናት ግን አጥንትን ያነቅዛል። እህል፣ እንጨት፣ የተለያየ ነገር በውጩ ሰላም መስሎ ውስጡ ሲነቅዝ መቆም እንኳን እስካይችል፣ እንጨቱ ራሱን ችሎ እንኳን መቆም አይችልም። ውስጡ ከነቀዘ፣ ኃይሉ ይደክማል፣ እንጨትነቱ ይጠፋል። ተፈልጦ እንኳ ለማገዶ አይረባም። ከዛው ዶቄት ሆኖ ነው የሚቀረው። የሰው ልጆችም ቅናት ካደረባቸው፣ በቅናት መንፈስ ከተያዙ ውስጣቸው ይነቅዛል። ቢወፍሩም ውስጣዊ አካላቸው የተጎዳ ነው። ቢቀጥኑም ከሰው ተራ የወጡ ናቸው። ስለዚህ ነው ጥበበኛው ሰለሞን ቅናት አጥንትን ያነቅዛል፣ ኃይል የለውም፣ ይደክማል፣ አስተሳሰቡም የወረደ ነው። የመኖር ሕይወቱ ሁሉ የተዛባ ይሆናል። በሳኦል ላይ ክፉ መንፈስ አደረበት። እስራኤላውያን ቆንጃጅቶች፣ ደናግሎች ጎልያድን ገድሎ ሲመለስ ዳዊት ሺህ እልፍ ገደለ፣ ሳኦል ግን ሺህ ገደለ ይሉ ነበር። ሳኦል ሺህ ፍልስጤማውያን ገደለ፣ ዳዊት ግን እጥፍ እጥፍ እልፍ ገደለ ሲሉ ሳኦል ያን ጊዜ ቅናት ያዘው። እንዴት አበለጡት? ይሄማ ከማንገስ በቀር ምን ቀራቸው? አለና በሎሌው በታማኙ በአገልጋዩ በእውነተኛ ልጁ በዳዊት ላይ በቅናት ተነሳበት። ዳዊትን ሲመቀኘው ክፉ መንፈስ ያዘው፣ የቅናት መንፈስ፣ በሽተኛ ሆነ። ቅናት በሰው ላይ ብቻ የሚያስቀና ሳይሆን በሽታም ነው፣ ጤናም አይሰጥም። ሌሊት የሰላም እንቅልፍ የሰላም እረፍት የለም። ምግቡንም በሰዓቱ በስርዓቱ አይደለም የሚመገቡት። ሳኦል በሽተኛ ሆነ፣ ታመመ። መድኃኒት ሲፈለግለት ሲታመም በገና እየደረደሩ በበገና መደርደር በሽታው እንዲቀለው። ከነዛውም ደግሞ ሲፈለግ ማን ነው የተገኘ? አሁንም ዳዊት ነው የተገኘ። የእሴይ ልጅ በቤተልሔም ዳዊት የሚባል በገና የሚደረድር ጥሩ ደግ ልጅ ሰው አለና እሱ በገና ይደርድርልህ ተባለ። ቅናቱ ግን አልተውም። በዳዊት ላይ በቅናት ተነስቶበታል። ዳዊት እሱ እንዲድን እንዲሻለው በገና ሲደረድር፣ ሳኦል ግን ጦር ይወረውርበት ነበር። እንደተቀመጠ ደረቱን ሊመታ ጦር ይወረውርበታል። ቅናት አጥንትን ያነቅዛል፣ እርቅም የለውም። በቅናት መንፈስ የገባ ሰይጣን የቀናበትን ሰው እስካላጣው ድረስ ሁኖለት ተሳክቶለት ቶሎ ብሎ የቀናበትን ሰው ካጣ እረፍቱ ያ ብቻ ነው። ነገር ግን የዚያ የሁለቱ የቀናተኛው የሚቀናበትና የሚቀናው ሰው ዕድሜ ከተራዘመ ይልቁንስ ተጎጂ የሚሆነው ቀናተኛው ሰው ነው። ከተቀናበት ሰው ይልቅ የሚቀናው ሰው ውስጡ በሽተኛ ይሆናል። እንቅልፍ የለውም፣ እረፍት የለውም። ስራውንም በአገባብ አያከናውንም። እንደ ባተለ፣ እንደ ባዘነ፣ እንደ ተበሰከሰከ ነው የሚኖር። ስለዚህ ነው ጥበበኛው ሰለሞን ቅናት አጥንትን ያነቅዛል። ስጋን ብቻ አይደለም የሚያከሰው፣ ስጋን ብቻ አይደለም የሚያደክመው፣ አጥንትን ያነቅዛል፣ ሽባ ያደርጋል። መጨረሻም በሽታው እየጸና ሲሄድ በሕክምና እንኳን አይገኝም፣ አይመረም። ከሁሉም በላይ የቅናት መንፈስ ክፉ መንፈስ ነው። ፍቅር እንደ ሞት የጸናች ናት። መኃልየ መኃልይ ምዕራፍ 8 ቁጥር 6 ላይ ፍቅር እንደ ሞት የጸናች ናት፣ ቅናትም እንደ ሲኦል የጠነከረች ናት፣ እንደ እግዚአብሔር ነበልባል። ከሁሉም ማን በለጠ? ቅናት። የቅናት መንፈስ እንደ ሲኦል እንደ እግዚአብሔር ነበልባል። በዚህ የተለከፈ ሰው በጓደኛው፣ በባልንጀራው፣ በልጇም ቢሆን በእናቱም በአባቱም የሚቀና ሰው ጤና የለውም። መቅናቱ ብቻ ሳይሆን ውስጡ የተጎዳ ነው። ውስጡ በሽተኛ ነው። ሳኦል ሙሉ ሰላም የነበረው ሰው እስራኤልን ሲያስተዳድር ሲገዛ እንከን የሌለበት ታላቅ የመጀመሪያው የእስራኤል ንጉሥ በዳዊት ላይ መቅናት ከያዘ በኋላ በሽተኛ ሆኗል። ጤና አላገኘም። ዳዊት ቤተ መንግስቱን ለቆ የተወለደበትን ቦታ ትቶ እንኳን በሌላ state ከድቶ ጠፍቶ ቢሄድ ሳኦል እንቅልፍ አልወሰደው። ከ30,000 በላይ ሰራዊት ፈረሰኛ፣ ሰይፍ፣ ጎራዴና ሰይፍ የያዙ ሰራዊቶችን ይዞ ዳዊትን ፍለጋ ነው የሄደው። አጥንትን ነው የሚያነቅስ፣ ያደክማል። እረፍት የለም፣ እረፍት አይሰጥም። አሁን ጥሎለት ሂዷል። ዳዊት ሀገር ለቋል፣ በዋሻ ገብቷል፣ ተለይቶታል። ሳኦል ግን ሊተው አልፈለገም። ሳኦል መተዋል ተከትሎት ሄደ ፍለጋ። እሱን ይዤ አንገቱን እቆርጣለሁ እንጂ ዳዊት በሕይወት እያለ አይተወኝም። ዳዊት አይጣላው፣ በተደጋጋሚ እያገኘ ትቶታል። ሳኦል ግን በቅናት መንፈስ ተነስቷልና ቅናት አጥንትን ያነቅዛል። አጥንቱ የነቀዘበት መንፈስ የቅናት መንፈስ አድሮበት ዳዊትን ሲያሳድድ በፍልስጤማውያን እጅ በጊልቦዓ ተራራ እሱም ልጆቹም በአንድ ቀን ወድቀዋል። ሳኦልና ልጆቹ ጊልቦዓ ተራራ ላይ በፍልስጤማውያን እጅ በአንድ ቀን የወደቁት። ዳዊትን ሲያሳድዱ ዳዊት እያገኘ ሲተዋቸው ሲታገሳቸው፣ እግዚአብሔር የቀባውን እግዚአብሔር ይውሰድ፣ እግዚአብሔር የቀባውን እግዚአብሔር እንደፈለገ ያድርግ፣ ወይ በጦር ሜዳ ይሞታል፣ ወይ ታሞ ይሞታል፣ እኔ እግዚአብሔር በቀባው በሳኦል ላይ እጄን አልሰነዝርም እያለ ሲታገስ ጊዜው ሲደርስ ሰዓቱ ሲፈጸም ከፍልስጤማውያን ጋር ገጥሞ በፍልስጤማውያን እጅ አሟሟቱ ከፍቷል። ቅናት አጥንትን ያነቅዛል። እንዲህ አይነት ጎበዝ ተማሪ ቢኖር ሆኖን ነው ለሀገራችን ነው። እሱ ቢጎብዝ እሷ ብትጎብዝ ምን አለ? ከሀገር ሰው ሲወጣ ለሁሉም ነው ጥቅሙ። ሀገር ሰው ሲወጣ አንድ ዛፍ ቢያድግ ከላይ ወፎች ይጠጉበታል፣ ከታች አራዊቶች፣ እንስሳዎች ከዝናብ ከፀሐይ ያርፉበታል፣ ፍሬውን ይመገቡታል። አንድ ሰው ቢወጣም አንዷ ሰው ብትወጣም ምን አለው? ሁላችንም ለመልካም ዕድል ካበቃንን መልካም። ደግሞም ከዚህ ካለ ሁሉ እግዚአብሔር የመረጣቸው ቢወጡ በመልካም ዕድላቸው እግዚአብሔርን ማመስገን እንጂ የገሌ ወጣ ብሎ መመቅኘት አጥንትን ማንቀስ ነው፣ ራስን መጉዳት ነው። መቼም ቢሆን ከእግዚአብሔር ጋር ያለ ሰው ያለ ቀኑ ያለ ጊዜው የሚጎዳው ነገር የለም። ነገር ግን የሚጎዳው በሰው እድል የገባው ሰው ነው። በራሱ እድል እያለው በእድሉ ቢጠቀም፣ እድል ካላቸው ሰዎች ጋር አብሮ ቢሰራ፣ አብሮ ቢተባበር ሀገር ይለማል፣ ሀገር ያድጋል፣ ሀገር ይለወጣል፣ ድህነት ይጠፋል። ለምን እንዲህ ሆነ ብሎ ግን በሰው እድል ከገባ አጥንቱ ይነቅዛል፣ የፈለገውንም አያገኝም። እግዚአብሔር የሰራው ስራ አይፈርስምና፣ እግዚአብሔር የፈቀደው ነገር አይቀየርምና የፈለገውንም እንደተመኘ ይሞት ያለው አይሞትለት፣ ይጥፋ ያለው አይጠፋለት፣ ይሂድ ያለው አይሄድለት። ጠቡ ከእግዚአብሔር ጋር ነው። ያም እንዳለ ሆኖ ደግሞ አጥንቱ በሽተኛ ይሆናል፣ ይነቅዛል፣ ቤተሰቡ ሰላም አያገኝም እያለ ነው የሚያስተምራችሁና ስለ ሳኦል አንስቼላችኋለሁ። ሳኦል ሙሉ ጤነኛ የነበረው ዳዊትን በምቀኝነት ከተመለከተ በኋላ በሽተኛ ሆነዋል። ጤና ሊያገኝ አልቻለም።
በማቴዎስ ወንጌል ምዕራፍ 27 ቁጥር 18 ላይ ጲላጦስ እንዲህ አለ፣ በቅናት መንፈስ እንደተነሱበት ለጌታ፣ ጌታን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ጻፎችና ፈሪሳውያን ሊቃነ ካህናት ምንም ስህተት የሌለበትን ዕውር እያበራ ድውይ እየፈወሰ በቅናት መንፈስ ብቻ ነው የተነሱ። ቢመረምር ኃጢአት ስላጣበት፣ ቢመረምር ተንኮል ስላላገኘበት በቅናት መንፈስ እንደተነሱበት አወቀና በዚህ በዓመታዊ በዓላችሁ ማንን ልፍታላችሁ አላቸው። በዓመት በዓል በፋሲካ በዓል አንድ እስረኛ ይፈታ ነበርና እርሱ ኢየሱስ ክርስቶስን ለመፍታት ነው። ምንም ስህተት ስለሌለበት፣ የሚያሳስረው፣ የሚያስዘው፣ የሚያስጠይቀው ነገር ስለሌለ የሚያስመሰግን፣ የሚያስከብር፣ የሚያሸልም እንጂ የሚያስጠይቅ ነገር ስለሌለ ኢየሱስ ክርስቶስን ለመፍታት በፋሲካ በዓላቸው ማንን ልፍታላችሁ አላቸው። ፍላጎታቸውን ለመፈቀድ፣ ፈቃዳቸውን ለመፈጸም። እነሱም ነፍስ ገሎና ከተማውን አተራምሶ በከተማ ላይ ችግር በመፍጠር የታሰረ አንድ ወንበዴ ነበረ። በርባን ይፈታልን፣ ኢየሱስ ግን ይሰቀል ብለዋል። ጻፎችና ፈሪሳውያን በቅናት ተነሱ። ጌታ ኢየሱስ ክርስቶስ ሲፈውስ ማየት አልፈለጉም። ጌታ ኢየሱስ ክርስቶስ ሲያስተምር ማየት አልፈለጉም። ሕዝብ ሁሉ ቤቱን ትቶ ይከተለዋል። በበረሃ ቢሄድ በረሃ፣ ተራራ ላይ ቢወጣ ተራራ ላይ፣ በማቴዎስ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ የተራራው ስብከት ከተራራው ላይ አብረውት ሰንብተው ነበር። እንብላ እንጠጣ ሳይሉ እሱን ዓይን ዓይን በማየት ቃሉን በመስማት ብቻ በጥብርያዶስ ባህር መርከብ ላይ ገብቶ ጀልባ ላይ ሆኖ ያስተምራቸው ነበር። ጀልባ ላይ ሆኖ እነሱን በየብስ አድርጎ ያስተምራቸዋል። ተራራ ላይ ሆኖ ያስተምራቸዋል። በምኩራብ በአደባባይ ያስተምራቸዋል። ሰው ይከተለዋል። ድምፁን ለመስማት ይጓጓሉ። ንስሐ ለመግባት ይጓጓሉ። ከደዌያቸው ለመፈወስ ቤታቸውን ትተው በሽተኞች በአልጋ ተሸክመው፣ ሰውነቱ አልጋው የተጣበቀውን በአልጋ ተሸክመው ይዘው ይዞሩ ነበር። ይህንን አይተውት የማያውቁ ነገር እነሱ መቅደሳቸውን አገልግለው ወደ መብል ወደ መጠጥ በማቴዎስ ወንጌል ምዕራፍ 23 ቁጥር 13፣ 14፣ 15 ላይ በጸሎት ማስረዘም የመበለቶችን እንጀራ ትበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን ሊቃነ ካህናት ጸሎት እያስረዘማችሁ የባልቴቶችን የመበለቶችን እንጀራ ትበላላችሁ። ጸሎት በማስረዘም ጻድቅ በመምሰል ደግሞም በየብስና በባህር ዙራችሁ ታስተምራላችሁ። ነገር ግን ያን ሰው ካስተማራችሁት በኋላ ከእናንተ የባሰ የገሃነም ልጅ ታረጉታላችሁ። ትምህርቱ ክፉ ነገር ነው የሚመክሩት፣ ጥሩ ነገር አያስተምሩትም። የእግዚአብሔር ቃል አይደለም የሚያስተምሩት። ከዛ ተለይ፣ ከዛኛው ራቅ፣ ይሄን ተው፣ ይሄን ልቀቅ ሲሉት ከእነሱ የበለጠ የገሃነም ልጅ ያደርጉታል። እነሱ የሚያስተምሩት ትምህርታቸው በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህን የተናገረው። ለማስተማር ትዞራላችሁ፣ ትባክናላችሁ፣ ብዙ ገንዘብ ትደፋላችሁ፣ ጊዜያችሁን ታባክናላችሁ፣ ትጥራላችሁ፣ እረፍትና እንቅልፍ አጣችሁ ትባክናላችሁ። ነገር ግን ባስተማራችሁት ጊዜ ያን ሰው የገሃነም ልጅ ከእናንተ የባሰ ታረጉታላችሁ። ትሕትና ፍቅር እንዲኖረው በሃይማኖቱ እንዲጸና ሳይሆን ሃይማኖቱን እንዲያላላ፣ እንዲተው፣ እምነቱን እንዲክድ፣ የሰው ፍቅር እንዳይኖረው እያደረጉ እንደሚያስተምሩት ነው ጌታ የመከረንና ቅናት አጥንትን ያነቅዛል። እንዳይለምድባችሁ ሕፃናቶች፣ በማንኛውም ነገር በድላችሁ እናንተን ብቻ ከእግዚአብሔር ጋር አገናኙ። እግዚአብሔርን ለምኑት፣ መልካም ዕድል የትም ይውጣ ይውረድ የተመኛችሁት አይቀርም። እግዚአብሔርን መልካም ነገር ለምኑት። በልመናም በጸሎታችሁ ትጉ። ዘወትር ጸሎታችሁን አታቋርጡ፣ ሌትም ቀንም። የሕሊና ጸሎት አለ፣ ቤተ ክርስቲያን ገብተን የምንጸልየው አለ። በስራ ቦታ ደግሞ የሚመሰገን በረፍት ቦታችሁ በመኝታ አመስግናችሁ ትተኛላችሁ። የምትፈልጉትን ነገር እግዚአብሔርን ከማሳሰብ ዝም አትበሉ። ተግቶ በመጸለይ ልመናችን ሁሉ ውጤት ይኖረዋል። ስለዚህ በሰው ዕድል ተማሪው ቢጎብዝ አይዟችሁ ይሁንለት፣ ይግለጽለት፣ እግዚአብሔር ይግለጽላት። ትዳሩ ቢሞቅ ትዳራቸው እንደ አብርሃም እንደ ሳራ ይሁን። ምን አለ መሽቶብን ሄደን እናድራለን፣ ብናጣም ተበድረን እንኖራለን። እንዲህ የሆነ ትዳራቸው በስራው ተወዳጅነት ቢኖረው ጥሩ መልካም ሰው የሚወደው ሰው ተገኝቶ ነው። ለምን እንቀናለን? እኛም ለመወደድ እንደዛ ሰው መሆን ነው ያለብን። እኛም ለመከበር እንደዛች ሰው ነው መሆን ያለብን። ለምን ተወደደ? ጌታን ስለተከተለው ሕዝብ ስለወደደው ነው ይሰቀል ያሉት። ሐዋርያትንም ሰው ስለሚወዳቸው ነው ይሰቀል የተባሉ። ሌላ ተንኮል አይገኝም በቤተ ክርስቲያን ዙሪያ። እውነተኛ የሃይማኖት መሪ በተለይ የእግዚአብሔር ሰው ከዓለም የተለዩ መናንያን፣ ዓለምን ንቀው የወጡ መናንያን ስህተት አይገኝባቸውም። ስህተት እንዳይገኝባቸው ነው ከዓለም የተለዩ። ካለዛማ ከዓለም ምን ይለያቸዋል? ተቀላቅሎ መኖር ምን ጉዳት አለው? እንግዲህ ሁሉም ተፈቅዶልናል እኮ፣ ሁሉም ተፈቅዶልኛል፣ ነገር ግን ሁሉም ነገር አይጠቅመኝም ነው ያለው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ 12 ላይ ሁሉም ነገር ተፈቅዷል፣ ነገር ግን አይጠቅመኝም፣ የሚጠቅመኝን ልያዝ አለ ጳውሎስ። ስለዚህ ነው ቅናት አጥንትን ያነቅዛል። ወጣቶች እንዲህ አይነት ልምድ እንዳይኖራችሁ፣ በሰው ዕድል እንዳትገቡ። እግዚአብሔር ለፈቀደለት ሁሉ የፈቀደውን ይስጠው። ለእኛም ደግሞ ዳረንጎት አለን። ለእኛም ደግሞ እጁ ሰፊ ነው። ጌታ በአንድ አቅጣጫ አይደለም። የሰው ፊት አይቶ አያዳላም። እንደየልቡ ቅንነት፣ እንደየልቡ የዋህነት ይለግሳል ጌታ። ያውም ሙሴ ከወንዝ ዳር ወድቆ ሳለ ያነሳው፣ የፈርዖን የልጅ ልጅ አድርጎ ያሳደገው፣ ብንጣል እንኳን አይተወንም። አዞ ጉማሬ የሚበላውንን ሙሴን ከንጉሥ ቤት ከፈርዖን ቤት እንዲያድግ አድርጎታልና እንዲህ አይነት ቸር አምላክ ነው። እሳት ነበልባል ቢጣሉ እሳት ነበልባል ያጠፋል። የአናብስትን አፍ አናብስትን አንደበታቸውን ዘግቶ ከጉድጓድ ያወጣል። እንዲህ አይነት ጌታ ነው። ቢያድኑን ቢፈልጉን ቦታ አመቻችተው ቢጠብቁን፣ እግዚአብሔር በእኛችን ግን እንቅልፍ የለውም። እሱ እስካልፈቀደ ድረስ ሰማይ መጅ ቢሆን ምድር ወፍጮ ድንጋይ ብትሆን እንቅፋት የለብንም። እሱ ካልፈቀደ፣ እሱ በቃ ሲል ነው ችግሩና ጉዳቱ የሚመጣው። እሱ በቃ እንዳይል መለመን ነው። ከልመናችን ከትጋታችን አያይዞ ግን እግዚአብሔር በቃ ካለ ደግሞ ተመስገን ማለት ነው። የመጣውን ነገር ሁሉ አመስግኖ መቀበል ነው። ለምን? በፈቃዱ ነው መኖር ያለብን እኛ በእግዚአብሔር ፈቃድ እንጂ በእኛ ፈቃድ አይደለም። ለእስትንፋሳችን ለመኖራችን ችንቁመን ለምንነጋገርባት ለይህ ሰከንድ ለይህ ደቂቃ በጌታ ፈቃድ ነው መኖር ያለብን። በእኛ ፈቃድ የምንኖረው ነገር የለም። ስለዚህ ውድ ወገኖቼ ቅናት አጥንትን ያነቅዛል። ትሑት ልብ የሥጋ ሕይወት ነው። ትሑት ልብ ሳይበላ ይለመልማል፣ ሳይበላ ይወፍራል፣ ያምርበታል። ብዙ ነገር ሳይሰራ በበረከት የሰላም እንጀራ ይመገባል። በህብረተሰቡ ዘንድ ተወዳጅ ይሆናል፣ ተሰሚነት ይኖረዋል፣ በሽምግልና ይጠራል። በማንኛውም በቀበሌ በአካባቢ ነገር ሁሉ ገና በወጣትነቱ ተፈልጎ ይሄዳል። ትሑት ልብ የሥጋ ሕይወት ነው። ለራሱ ሕይወት፣ ለሰው ደግሞ በረከት፣ ተወዳጅነት፣ ለሰው ጋሻ ይሆናል። ትሑት ልብ ያለው ሰው፣ ከሰው ነገር የራቀ፣ ከምቀኝነት የራቀ ሰው። ቅናት ግን አጥንትን ያነቅዛል። ነቀዝ የበላው ባቄላውንም እዩት፣ አተሩንም እዩት፣ ውስጡ ባዶ ነው። እንጨቱንም እዩት፣ ውስጡ ባዶ ነው። አመድን አፈር ብቻ ነው። ተፈልጦም አይሞቅም ብያችኋለሁና እንደዚህ ነው። ባዶ እንዳትሆኑ ከቅናት መንፈስ ራቁ። ታላቁ የእስራኤል መሪ የመጀመሪያው ንጉሥ ሳኦል ያልቻለውን በቅናት የቅናት መንፈስ ይዞ አመመው። የቅናት መንፈስ በሽተኛ ሆነ። በቅናት መንፈስ ተያዘ እና በቀላሉ ይዝና መጨረሻ ላይ ግን ወደ በሽተኛነት ነው የሚቀየረው። ይደክማል፣ ያከሳል፣ ያመነምናል፣ እንቅልፍ ይነሳል፣ እረፍት ይነሳል። ብቻውን እያወራ ለሚሄድ፣ ብቻውን እየተናገረ ለሚሄድ ቅናት ያደረበት ሰው እና ሕፃናቶች፣ ወጣቶች እንዲህ እንዳትሆኑ በእምነታችሁ ጸንታችሁ በድላችሁ ኑሩ። እግዚአብሔር ለሁሉም ሰፊ እጅ ነው ያለው። ድሃና ሀብታም አይለይም። ለጠነከረ ለበረታ፣ ተግቶ ለለመነና ተግቶ ለሰራ ሁሉ ሀብትን፣ ብልጽግናን፣ ሰላምን፣ ፍቅርን ያድላል ጌታ። ስሙ ይቀደስ የሰራዊት ጌታ እግዚአብሔር አምላካችን። እንደዚህ ነው ትምህርታችን።
በሌላው ዘፍጥረት ምዕራፍ 26 ቁጥር 14 ላይ ፍልስጤማውያን በይስሐቅ ላይ በምድር ላይ ከዛ በፊት ሆኖ የማያውቅ ታላቅ ረሃብ ሆነ። በአብርሃም ዘመን ከነበረው ረሃብ በላይ በምድር በከነዓን ታላቅ ረሃብ ሆነ። ይስሐቅ ቤተሰቦችን ይዞ ወደ ፍልስጤም ሀገር ተሰደደ። ከፍልስጤማውያን ጋር ተቀላቅሎ ያችን የረሃብ ዘመን ለማሳለፍ ከንጉሡ አስፈቅዶ ቦታ ተቀብሎ መኖር ጀመረ። እግዚአብሔር ግን ከይስሐቅ ጋር ስለነበር የይስሐቅ የዘራው ስንዴው አዝመራው ተትረፈረፈ። እግዚአብሔር ስደተኞችን ይጠብቃል። የይስሐቅ ከጋጡ በጎችና ላሞች ተትረፈረፉ። ሎሌዎችና ገረዶች ሁሉ ቁጥራቸው እየበዛ ሄደ። በዚህ ምክንያት ፍልስጤማውያን በይስሐቅ ላይ ቀኑበት። አደገ ነው ቅናትን የሚያመጣው፣ ተለወጠ ነው ቅናትን የሚያመጣው፣ ተሻሻለ ነው፣ በለጠነ ነው ቅናትን የሚያመጣው። ጥላቻው እዚህ ላይ ነው ወገኖቼ፣ አንጨነቅ። መንገዱ መስመሩ አይጥፋን። ምንም ቀላል ነገር ነው። ይሄ በቅን ከተመለከቱ ሰው በሰው ላይ የሚነሳው በቅናት በለጠ። ሱቅ ከፍታችሁ ትንሽ ወረት ከታየ፣ ትንሽ ሶስት አራት ሰው ሲቆም ከታየ ቅናት ነው። ሻይ ቤት ከፍታችሁ ሶስት አራት ሰው ሲገባ ከታየ ቅናት ነው። በቢሮ ተሰሚነት ካላችሁ ቅናት ነው። እንደዚህ ነው ዲያብሎስ ያደረባቸው ሰዎች። ቅናት ደግሞ ከመንፈስ ቅዱስ አይደለም። ለምትበልጠው ጸጋ ቅኑ። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ይሄ ደግሞ መልካም በሚሰሩ ሰዎች ላይ ቅኑ ማለት አጥፏቸው ማለት አይደለም፣ ደምስሷቸው ማለት አይደለም። ወይም ደግሞ በእነሱ እድል እየቀናችሁ እንዲው ወጣህ አትመለስ፣ ተነስተህ አትቀመጥ፣ እንዲህ የእርግማንና የማጥላላት ነገር ስሩ አይደለምና ቅኑ ማለት እንደነሱ ስሩ ነው። በመንፈስ ቅዱስ አሰራር ለምትበልጠው ጸጋ ቅኑ። ከአንተ የተሻለ ጓደኛ ካለ እንደሱ ለመሆን ሞክር። ከአንቺ የተሻለ ጓደኛ ካለሽ እንደሱ ለመሆን ሞክሪ እንጂ የእነሱን እድል ለመዝጋት፣ የእነሱን ሕይወት ለማጥፋት፣ እነሱን ከሀገር አፈናቅሎ ለማሰደድ ይሄ የሰይጣን ነው። ያ የተጣለው ዲያብሎስም እንጂ በቅናት ነው። እሱ ከስልጣን ወርዷል። ሳጥናኤል ይባል የነበረው ያ የተጣለው ዘንዶ የቀደመው እባብ ዲያብሎስ የተባለው ሰይጣን ሳጥናኤል ይባል ነበር። የመላእክት አለቃ ነበረ። ስልጣኑን አልጠበቀም፣ ቦታውንም አላከበረም። እኔ አምላክ ነኝ ብሎ ወረደ፣ ተዋረደ። እሱ ተዋርዶ በፈንታው አዳም ሲፈጠር በአዳም በቅናት ተነሳበት። ቅናት አጥንትን ያነቅዛል። የመጀመሪያው በዓለም ላይም ጥላቻው የዛሬ 7512 ዘመን የተመሰረተ የቅናት መንፈስ ዲያብሎስ ሰይጣን በአባታችን በአዳምና በሔዋን ላይ በገነት እግዚአብሔርን ቅዱስ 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 እያሉ እያመሰገኑ እንዲህ በምስጋና መኖራቸው፣ የእግዚአብሔር አገልጋዮች የእግዚአብሔር ልጆች ተብለው መኖራቸው፣ እሱ ግን በራሱ ክፋት ማንም ሳይደርስበት ስልጣኑን ለቆ ወርዶ በበርባሮስ መጣሉ ቅናት ያዘውና አዳምና ሔዋንን መጣል አለብኝ አለ። አውርጄ መጣል አለ። እንደዚህ ነው የቅናት መንፈስ። የቅናት መንፈስ ሰው ቢወጣ፣ ነጭ ቢለብስ፣ ሰውነቱ ቢያምር፣ ቤቱ ቢሞቅ አያስወድድም። የቅናት መንፈስ ሲደኸይ፣ ሲሰደድ፣ ሲሞት፣ ሲታመም ደስ ይላቸዋል። የቅናት መንፈስ ያደረባቸው ሰዎች ሰው ሲከፋው፣ ሰው ሲሰቃይ፣ ሰው ሲፈተን ያን ጊዜ ነው ደስታቸው። የቅናት መንፈስ ያደረባቸው ለምን? አጥንታቸው ነቅዘዋል። እያወሩ ነው የሚሄዱት ብቻቸው። እንዲህ ካሉት እኩይ ተግባር ካለባቸው ሰዎች እግዚአብሔር ይሰውራችሁና እና ቅናት አጥንትን ያነቅዛል። በዮሴፍ ላይም ወንድሞቹ ቀኑበት። ፍልስጤማውያን በይስሐቅ ላይ ቀኑ እያል በጉ ተትረፈረፈ፣ ላሙም ተትረፈረፈ፣ ስንዴው በሰው አገር ጥገኛ ሆኖ ተቀምጦ የበላይ ሆነ፣ በለጣቸው። ሕዝብ ሆነ፣ በዛ፣ በሰውም በከብትም በአዝመራም በዛ። ያን ጊዜ በቅናት ተነሱበት። ለቀህ ሂድልን አሉት።
እስከ ማለት ደረሱና የቅናት መንፈስ እንደዚህ ነው። ይግባችሁ ወገኖች። እንደዋዛ አንዲት ፍሬ ትወድቅና ያው ዋርካ ታዩታላችሁ። እንዲሁም ዋርካ ብዙ ጊዜ ራሱን ችሎ አይበቅልም። እንዴ ጠጋ ትላለች፣ ከሌላው ዛፍ ከዋንዛው ከባሎው ጠጋ ትላለች። መጨረሻ ቀስ በቀስ ፈንግላ ትጥለዋለች። ከመሬትም ቢሆን እንደዚሁ ነው። ኃጢአትም ሲበቅል ከልባችሁ ላይ ሲወድቅ ከልባችሁ ላይ ሲታስ አታሳድሩት፣ ነቅላችሁ ጣሉት። ኃጢአት ካደረ ከዋለ ላስለቅቅ ብትሉ አይለቅላችሁ፣ ልቀቀኝ ብትሉ አይለቅላችሁ። ክፋትም ቢሆን ስካርም ቢሆን ከለመዳችሁት፣ ሱስም ቢሆን ከለመዳችሁት ከዛ በኋላ ግብ ግብ ከመግጠም አስቀድመው ገና ስታስቡት እግዚአብሔር ይገስጽህ፣ እግዚአብሔር ያሳፍርህ በሉት። የቅናቱን መንፈስ፣ የደባል ሱሱን፣ የሌላውን የማያስፈልገውን የኃጢአት መንፈስ እግዚአብሔር ያርቅህ በሉት። ከዋለ ካደረ ግን ንቀለው ብትሉት ሽማግሌ ቄስ ቢሰበሰብ እሺ አይልም። ከለመደ ለምን በደም በስጋችን ተዋህዷል ማለት ነው። እንደዚህ የሆነባቸውን ሰዎች ተው ቢሏቸው የማይተውትና ቅናት አጥንትን ያነቅዛል እንደተባለው ዮሴፍ ወንድሞች በዮሴፍ ላይ ቀኑበት። ዘፍጥረት ምዕራፍ 37 ቁጥር 11 ላይ አባታቸው ያዕቆብ ግን ይጠብቀው ነበር። ሕልም ስላየ ነው የቀኑበት። በሕልሙ እነሱ እኛ ላንተ ልንሰግድ ነው እያሉ ትንሽ ወንድማቸውን ይቀኑበት ነበር። አባታቸው ያዕቆብ ግን መንፈስ ቅዱስ ያደረበት ይጠብቀው ነበር። ይህ ልጅ ምን ይሆን ይሆን? መጨረሻው ምን ይሆን ይሆን? ሕልም አየሁ አለ። ፀሐይ፣ ጨረቃ፣ 11 ከዋክብት ሰገዱልኝ አለ። በማሳው ስንዴ ነዶ ስንሰበስብ የኔ ነዶ ቆመች፣ የእናንተ ነዶ ደግሞ 11 ነዶ ለእኔ ሰገደ፣ ለእኔ ነዶ ሰገደ አላቸው። ታዲያ ይህ ሰው ምን ይሆን ይሆን? መጠበቅ ነው እኮ ወገኖች። በእውነት በመንፈስ ቅዱስ ካያችሁት መጠበቅ፣ እግዚአብሔር የወደደውን ያድርግ። ሰው አያደርገው፣ ሰይጣን አይሆንለት። ሌላ ምን አለ? የጌታን ስራ እግዚአብሔር የወደደውን ቢያደርግ ያስደስታል እንጂ ምን አለ? እግዚአብሔር የፈቀደውን ቢያደርግ ያ ይመሰገናል እንጂ ለምን ሰራህ የሚለው አለ እንዴ? ዓለምን ሲፈጥር እኮ አማካሪ የለውም። ሲያድንም ሲገልም እኮ አማካሪ የለውም። ሲሰጥም እኮ አማካሪ የለውም። ለጥበቡ የጌታ ጥበብ ማን ይመረምረዋል? ከአእምሮ በላይ ነው። እጹብ ድንቅ እያሉ ማመስገን እንጂ ጌታን ቢጠራጠሩት ወይም ለምን እንዲህ አደረግክ ቢሉት እንደገና በረከት እያጡ መሄድ ነው። መራቆት ነው። ባዶ መቅረት ነው። የእግዚአብሔርን ስጦታ እጹብ ድንቅ ተመስገን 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 በሉ ዝም ብላችሁ። ሰውንም ሲያሳድገው ስለ ሰውም አመስግኑት። ያንን ያሳደገ እግዚአብሔር ነው። ሰውንም የተሻለ ቦታ ሲያስቀምጠው ተመስገን ጌታ፣ ይሄ ሁሉ እኮ አንተ ነህ በሉት። ስለ ራሳችሁ ብቻ አይደለም። በምድሩም በሰማይም በተፈጥሮ በመልክዓ ምድሩ ሁሉ እግዚአብሔርን አመስግኑት። ውሃው ሲፈስ፣ ነፋሱ ሲነፍስ፣ ፀሐይ ስትወጣ በመስኮቷ፣ ፀሐይ ስትገባ፣ እንዲህ በድቅድቅ ጨለማ ስንከበብ ይህ ሁሉ ተመስገን ነው። ለምን በዚህ ሁሉ እግዚአብሔር አለበት። የእግዚአብሔር ቃል ላይ ሁሉ ፀሐይ ልትገባ ረጋ፣ አሁን ጨለማ ነው። በመስኮቷ ትወጣለች። ይህ ሁሉ የጌታ ስራ ነው። ስጋችን ሲንቀሳቀስ፣ ስንራመድ፣ ስንናገር እግዚአብሔርን አመስግኑት። ይህ ሁሉ እግዚአብሔር አምላካችን ነው። ከእኛ ጋር ሆኖ የሚያንቀሳቅሰን የሚያነጋግረን እውቀትንና ጥበብን ማስተዋልን የሚሰጠን እሱ ስለሆነ ስሙ በሰማይ በመላእክት በምድር በደቂቀ አዳም የተመሰገነ ይሁን። ቅናት አጥንትን ያነቅዛል። እንዳይለምድባችሁ፣ እንዳይላከካችሁ፣ እንዳይለክፋችሁ፣ እንዳይለክፋችሁ ነው የምነግራችሁ። ቅናት እንደዚህ ነው። የቅናት መንፈስ ብዙ የተለያየ አሰራር ነው ያለው። የቅናት መንፈስ በትክክሉ ጠላት ሆኖ ይመጣብሃል። መኖርክን አይፈልግም፣ ሰላምህን አይሻል። የቅናት መንፈስ አቅም ከሌለው ደግሞ እየሳቀ እንደ ይሁዳ ማለት ነው። ይሁዳ ጌታን በመሳም ነው ያሳዘው። ባህሪው የተለያየ ነው። የቅናት መንፈስ ወዳጅ መስሎ ለሌሎች የሚወዳችሁን ሰው ሲያገኝ ወዳጅ ይመስላል። ከሚጠላችሁ ሰው ጋር ደግሞ በትክክል ጠላት ሆኖ ጠላትነቱን ይገልጻል። እንደዚህ ነው የሰይጣን መንፈስ፣ የቅናት መንፈስ። እና ከእንዲህ አይነት ክፉ መንፈስ ከበሽታው ሁሉ በላይ የቅናት መንፈስ ነው። ክፉ መንፈስ ዲያብሎስ ሰይጣን በአዳምና በሔዋን ላይ ቀንቶ አውርዶ ጣላቸው ወደ መረፋይ። ዛሬ እኔና እናንተ በዚህ መከራ ላይ ያለነው በዲያብሎስ በቅናትነት ተነስቶ ነው ከገነት ያወጣቸው። እነሱም እሺ ብለው ስለተቀበሉ በእምነታችሁ ጽኑ። አሁንም በትምህርታችሁና በትዳር በገዳም ስራችን በመልካም ስራችን የሚቀኑትን ሰይጣንና መናፍስት ርኩሳንን በእውነቱ ያርቅልን እግዚአብሔር አምላካችን። እንዲህ አይነት እኩይ መንፈስ እግዚአብሔር አምላክ እሱ ይጠብቀን ያውጣን። የእሱ ጥበቃ አይለየን። ሰይጣን እረፍት የለውም። ገና ሳንወለድ አስቀድሞ ያውቃል። ከእናታችን ማህፀን ያውቃል። ስናድግ ያውቃል። ችግሩ ምንድን ነው? እሱ አቅም ስለሌለው ነው። መላእክተ እግዚአብሔር ስለሚጠብቁን እንጂ የምናድግ መሆናችን፣ አድገን ምን እንደምንሆን፣ ትልቅ ሰው መሆናችን፣ ከእሱ ጋር ያለንን ሁኔታ፣ እሱን መስለው የሚኖሩ አሉ የሚሰግዱለት፣ ከእሱ ተለይተው ደግሞ የሚያቃጥሉት አቃጠለኝ የሚባሉ አሉ። ይህ ሁሉ እያየ ግን አቅም ስለሌለው ነው። እንደተወለዱ ወይም ከማህፀን እንዳሉ ማጥፋት ይፈልጋል ሰይጣን። ለምን? ሲያድጉ ምን እንደሚሆኑ አስቀድሞ ስለሚያውቅ። ቀናተኛ ነው። ሰው ቢወጣ አይወድም። ሰው ቢያድግ አይወድም። የሰውን ልዕልና የሰውን ክብር አይፈልግም። የሀገርን እድገት አይፈልግም። ሀገርን ቢሆን እሱ ብቻ እየተጠራባት ወይም እሷ እየተጠራች እንጂ ሌላው ሕዝብ ቢለመልም አይወድም። የቅናት መንፈስ እኩይ ነው፣ የተረገመ ነው። ከበሽታ ሁሉ በላይ ክፉ ነው የቅናት መንፈስ። ሀገሩ ሁሉ ደክሞ እሱ ብቻ የበላይ ቢሆን ነው። በቃ ትንሽ ትንሽ እንደው ከፍታ ኑሮት የበላይነት የሚኖረው እንጂ ሀገር እንዲያድግ፣ ሀገር እንዲለመልም፣ እንዲከብር፣ ጤናና ሰላም እንዲያገኝ አይፈልግም። ለዚህ ነው እንግዲህ ጥበበኛው ሰለሞን እግዚአብሔርን አስተዋይ ልቦና ስጠኝ ብሎ ከእግዚአብሔር አስተዋይ ልቦና የተሰጠው ጥበበኛው ሰለሞን እግዚአብሔር በፈቀደለት ጥበብና ማስተዋል ተመራምሮ ነው ይህን ያገኘው። ቅናት አጥንትን ያነቅዛል። በሽተኛ ደዌ ሥጋ፣ ደዌ ነፍስ፣ በነፍስም ገሃነም ነው እሳት ለሚጠብቀው፣ ትሉ የማይሞት እሳቱ የማይጠፋ ቦታ ይጠብቀዋል። በስጋም በሽታ ነው። እንደነቀዘ ሐኪም የማያውቀው በሽታ ሰጥቶት እንደነቀዘ ይኖራል። እና ይሄ ስለሆነ እንግዲህ አይሁድ በሐዋርያት ላይ ይቀኑ ነበር። የሐዋርያት ሥራ ምዕራፍ 13 ቁጥር 43 ላይ ጳውሎስን ተከትለው ሲሄዱ አይሁድ በቅናት ተነሱበት። ውሸታሞችን፣ ስራ ፈቶችን አነሳስተው ጳውሎስን አሰደቡት ይላል። የሐዋርያት ሥራ ምዕራፍ 17 ቁጥር 3 ላይም ተጽፏል። ቅናት እንዲህ የእግዚአብሔር አገልጋዮች፣ እውነተኛ አገልጋዮቹ ጠላት የሚበዛባቸው በሚል ነው፣ አደጉ በሚል ነው፣ የተሻለ ስራ ሰሩ በሚል ነው። አብረን እንስራ ማለት ጥሩ ነበር። እንተባበር ማለት ጥሩ ነበር። ወይም ደግሞ ሀገር ከሀገር ሰው ሲወጣ መደሰት ጥሩ ነበር። እንዲህ ታግሶ ማየት ስላልተቻለ ግን በየቦታው ክርክርና ነገር ጥላቻው ሰፍቶና በርክቶ የምናገኘው ቅናት ነው። እንዲህ ካለው ክፉ መንፈስ ይሰውረን እግዚአብሔር አምላካችን። ትሑት ልብ የሥጋ ሕይወት ነው፣ ቅናት ግን አጥንትን ያነቅዛል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 30 ላይ ባጭሩ ወጣቶች፣ ታዳጊዎች፣ ሕፃናት የ5 የ6 ዓመት ወይም የ18 የ17 የ20 የ30 ዓመት ከወጣት ከሕፃናት አንስቶ እስከ ጎልማሳ በዚህ አውደ ምሕረት ያላችሁ ሁሉ አይዟችሁ፣ በሰው ዕድል አትግቡ። ለእናንተ የበለጠ ዕድል አላችሁ ካወቃችሁትና ከሰራችሁበት። ብትሰሩበት ለእናንተም ዕድል አለ። ይኸው እግዚአብሔር ጎብኝቶን ከዚህ ደርሰናል። ለእግዚአብሔር ተግቶ መለመን ብቻ፣ ልመና ላለማቋረጥ ብቻ፣ ደስ አለኝ ብሎ ዛሬ ቸለል አለማለት፣ ነገ ከፍቶኛል ብሎ አለመብተክተክ፣ ዘወትር መጸለይ። ጸሎት እንኳን ሌላ የፈለጋችሁትን ነገር ብታገኙ ጸሎት አይቋረጥም። አንድ ነገር ስጠኝ ብላችሁ ያን የሚሰጣችሁ ያ ጸሎት አይቋረጥም። ጸሎት ነው፣ ምስጋና ነው። ደስ ያለው ቢኖር ያመስግን፣ ያዘነ ቢኖር ይጸልይ ስለተባለ ደስ ካላችሁ አመስግኑት። ምስጋናም ጸሎት ነው። ተመስገን፣ ተመስገን፣ ተመስገን። ደግሞ ከጎደለባችሁ ለምኑት፣ መቋረጥ የለበትም። የእኛ ችግር ምንድን ነው? ወቅታዊ ነው ነገራችን። አንድ ችግር ሲመጣ እንኳን እናንተ ወጣቶች በታላላቅ ሰዎች የምናየው ምንድን ነው? ዝናብ ሲቀር ምህላ እንላለን። እንደዚህ ሁልጊዜስ ብናለቅስ ምን አለ? ሁልጊዜ ማዘን ነው። ሁልጊዜ መጸለይ ነው። ሁልጊዜ ለፈጣሪ ማመልከት ነው።
በትጋት መለመን ነው ዘወትር። በእርግጥ በቅንነት ሲሆን የነነዌ ሰዎች ትናንት እንዳልኳቸው በ3 ቀን ተመልሰዋል። እሳቱ ተነስቶላቸዋል። ክፋትን ትተው፣ ቂም በቀልን ትተው፣ ተንኮልን ትተው፣ ዘወትር የሚሰሩትን አመፅና ግፍ ትተው ፈጣሪን ይቅር በለን ማረን ቢሉት በ3 ቀን ተነስቶላቸዋል። የእኛን መከራ የእኛን ድካም አይፈልግም ጌታ። ግን ደግሞ ፈጥሮናልና ዘወትር ብናመሰግነውስ፣ ዘወትር ብንለምነውስ? ያዕቆብ ምዕራፍ 5 ቁጥር 13 ላይ ደስ ያለው ቢኖር ያመስግን፣ እግዚአብሔር ይመስገን በሉት። ያዘነ ቢኖር፣ ያመመው፣ የራበው፣ የቸገረው ቢኖር ይጸልይ። እግዚአብሔር አምላካችን እንግዲህ ተግተን ለመጸለይ ያብቃን፣ ጸሎታችንን ይስማን። ፕሮግራሙን የሚመሩት የሚሉን እንዳለ የኔ ትምህርት በዚህ ይጠቃልላል። ስላደመጣችሁኝ አመሰግናለሁ።
ውል ውላለ መንገዱ፣ ውል ውላለ መንገዱ፣ ውል ውላለ መንገዱ፣ ውል ውላለ መንገዱ። አንበሳሜን አልፎ ግና ላይ መሄዱ፣ ዓርብ ገበያን አልፎ አሰድን መሄዱ፣ ዓርብ ገበያን አልፎ አሰድን መሄዱ፣ ጢስ አባይን አልፎ ወንቅሸት መሄዱ፣ ውል ውላለ መንገዱ። ውል ውላለ መንገዱ፣ ውል ውላለ መንገዱ። ወንቅሸትን አልፎ ዮሐንስ መሄዱ፣ ወንቅሸትን አልፎ ዮሐንስ መሄዱ፣ ውል ውላለ መንገዱ። ውል ውላለ ሳስበው፣ ውል ውላለ ሳስበው፣ ወንቅሸት ገብርኤል ደራ የሚገኘው፣ ደብረ ዘይት ማርያም ደራ የምትገኘው፣ ግና ቅዱስ ቂርቆስ ደራ የሚገኘው፣ መጥምቀ መለኮት ደራ የሚገኘው፣ ውል ውላለ ሳስበው፣ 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 ውል ውላለ። እግዚአብሔርን አመስግኑ። አድነኝና ላውራ ዝና፣ ፈውሰኝና ላውራ ዝና። አድነኝና ላውራ ዝና፣ ፈውሰኝና ላውራ ዝና። ወንቅሸት ገብርኤል የሕይወቴ ፋና፣ ደብረ ዘይት ማርያም የሕይወቴ ፋና፣ ግና ቅዱስ ቂርቆስ የሕይወቴ ፋና፣ መጥምቀ መለኮት የሕይወቴ ፋና፣ አድነኝና ላውራ ዝና። እግዚአብሔርን አመስግኑ። አድነኝና ልንገር ወሬ፣ ፈውሰኝና ልንገር ወሬ። አድነኝና ልንገር ወሬ፣ ፈውሰኝና ልንገር ወሬ። መጥምቀ መለኮት የወንጌል ገበሬ፣ ወንቅሸት ገብርኤል የወንጌል ገበሬ፣ ደብረ ዘይት ማርያም የወንጌል ገበሬ፣ አድነኝና ልንገር ወሬ። አድነኝና ልንገር ወሬ፣ ፈውሰኝና ልንገር ወሬ፣ አድነኝና ልንገር ወሬ፣ እዘው ማርልኝ ያን ወታደር፣ እዘው ማርልኝ ያን ወታደር። እዘው ማርልኝ ያን ወታደር፣ እዘው ማርልኝ ያን ወታደር። ከዚህ እንዳይመጣ ይጠብቃል አገር፣ ከዚህ እንዳይመጣ ይጠብቃል ደንበር። እዘው ማርልኝ ያን ወታደር። እዘው ማርልኝ ያን ገበሬ፣ እዘው ማርልኝ ያን ገበሬ። እዘው ማርልኝ ያን ገበሬ፣ እዘው ማርልኝ ያን ገበሬ። ከዚህ እንዳይመጣ ይጠብቃል ፍሬ፣ ከዚህ እንዳይመጣ ይጠብቃል በሬ። እዘው ማርልኝ ያን ገበሬ። እዘው ማርልኝ ያን ተማሪ፣ እዘው ማርልኝ ያን ተማሪ፣ እዘው ማርልኝ ያን መምህር፣ እዘው ማርልኝ ያን ነጋዴ፣ እዘው ማርልኝ ያን ወታደር፣ እዘው ማርልኝ ያን ወታደር፣ እዘው ማርልኝ ያን ገበሬ። እዘው እግዚአብሔርን አመስግኑ። ምነው መለየት ባልነበረ፣ ምነው መለየት ባልነበረ። ምነው መለየት ባልነበረ፣ ምነው መለየት ባልነበረ። በወንቅሸት ገዳም እንኖር ነበር፣ ስንዘምር እንኖር ነበረ፣ ታሪክ ስንሰራ እንኖር ነበረ፣ ድውይ ስንፈውስ እንኖር ነበረ፣ ልማት ስናለማ እንኖር ነበረ። እንደው መለየት ባልነበረ። ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣ ምነው መለየት ባልነበረ፣ ምነው መለየት ባልነበረ። እግዚአብሔርን አመስግኑ። ከርሞ እንገናኝ በዓመት፣ ከርሞ እንገናኝ በዓመት። ከርሞ እንገናኝ በዓመት፣ ከርሞ እንገናኝ በዓመት። እናንተም ሳትሞቱ እኛም ሳንሞት፣ እናንተም ሳትሞቱ እኛም ሳንሞት፣ ከርሞ እንገናኝ በዓመት። ከርሞ እንገናኝ በዓመት፣ ከርሞ እንገናኝ